የኤርትራ መንግስት በኢትዮጵያ ሰላምና መረጋጋት እንዳይሰፍን ከመፈለግ እንዲሁም የባህር በር ጥያቄዎችን በማዳፈን ጫና ለመፍጠር እየሞከረ ይገኛል። በኢትዮጵያ አስተማማኝ እድገት መምጣቱን ተከትሎ የተለያዩ ትንኮሳዎችን ለማድረግም ይሞክራል። ይህንም ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር ከቀናት በፊት ለመንግስታቱ ድርጅት ደብዳቤ ለመጻፍ ተገዷል። ሚኒስቴር መስሪያ ቤቱ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ይፋዊ ደብዳቤ ልኳል። ደብዳቤው ልክ እንደዚህ ቀደሙ የተለመደ አይነት የዲፕሎማሲ ጽሁፍ ካለመሆኑም ባሻገር በጥንቃቄ የተረቀቀና ከበዛ ትዕግስት ወደ ራስን መከላከል የተሻገረ አውደን የያዘም ሆኗል። ደብዳቤው ኢትዮጵያ ሰላምን ከመፈለግ እስከ ሉዓላዊነትን ማስጠበቅ ድረስ የዘለቀ ሀሳቦችን ያካተተም ነው። ግራቀኙን የተመለከተው ደብዳቤው ኢትዮጵያ ጉዳዩን ቀለል አድርጋ በማየትም ሆነ በተለየ አካሄድ በፍጹም ሉዓላዊነቷን አሳልፋ መስጠት እንደማይገባትም ያትታል። ኢትዮጵያ ለጠባብ የፖለቲካ ጥቅም ሲባል በቀጠናው መረጋጋት ላይ ቁማር ለሚጫወቱ ኃይላት በደብዳቤዋ ጠንካራ ሕጋዊና ሞራላዊ ግልጽ መስመሯን አስቀምጣለች። በጥቅሉ ደብዳቤው ማስጠንቀቂያንም ማረጋገጫንም በማዕከልነት ይዟል። የኤርትራ መንግስት በኢትዮጵያ ውስጥ መረጋጋት እንዳይፈጠር ለማድረግ የተለያዩ ኃይላትን በመደገፍ ጸብ አጫሪ ድርጊት ውስጥ መሆኑን የሚያትተው ደብዳቤው ቀርተዋል የሚባሉ የህወሓት ሰዎች ጋር በመተባበር እንዲሁም የተለያዩ ታጣቂዎችን አይዟችሁ በማለት ላይ ይገኛል የሚል ይዘትንም አካቷል። ይህ ክስ በተደጋጋሚ የኤርትራ መንግስት ከሚያሳየችው ባህሪያት አንጻር የመጣ እንጂ እንዲሁ ከመሬት ኢትዮጵያ ተነስታ ያደረገችው አለመሆኑንም ያሳያል። ኢትዮጵያ ሰኔ ላይ ለመንግስታቱ ድርጅት ከጻፈችው ደብዳቤ በኋላ ለአንቶኒዮ ጉተሬዝ የተላከው ጽሁፍ የኤርትራ መንግስት ችግሮችን እየደራረበ መምጣቱንና ጉዳዩ አሳሳቢ መሆኑን የሚጠቁምም አድርጎታል። ተመሳሳይ የትንኮሳ ተግባራት በአስመራ በኩል እንዲህ አይነቱ እንቅስቃሴ ትላንትም ዛሬም መኖሩን ገሃድ ያደረገም ነው። በሰዓቱ የነበረው ማስጠንቀቂያ ዛሬም ራሱን በደብዳቤ ደግሟል። ራስን በስርዓት መቆጣጠርና መርህን መሰረት በማድረግ መገለጫ የሆነው የኢትዮጵያ ዲፕሎማሲ በጎረቤት ሀገር ቀጣይነት ባለው የውጥረት አካሄድም እየተፈተነ ይገኛል። በፈረንጆቹ አቆጣጠር ጥቅምት 2 2025 ለመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተጻፈው ደብዳቤ ይዘቱ ላይ ያተኮረን ብቻ ሳይሆን ታሪካዊ ትዝታዎችንም ያካተተ ነው። ለረዥም ጊዜ ውጥረት በማንገስ የሚታወቀውን የአስመራ መንግስት ሀሳብና የጦርነት ነጋሪት ጉሰማ ልምድን ታሳቢ ያደረገው ደብዳቤው ከ1998 እስከ 2000 የነበረውን የድንበር ላይ ጦርነትም አስታውሶታል። የድንበር ላይ ጦርነቱን ተከትሎም ኢትዮጵያና ኤርትራ ሰላምም ጦርነትም በሌለበት አውድ ውስጥ እንዲኖሩ ተገደዋል። ጠቅላይ ሚኒስትር አብይ አህመድ በ2018 ወደ ስልጣን ሲመጡ እንዲህ አይነቱን ውጥረት ለማብረድ ቁርጠኛ በመሆናቸው በአዲስ አበባና በአስመራ መካከል ፖለቲካዊ መረጋጋት መፈጠሩም የሚዘነጋ አይደለም። ኢትዮጵያ እርቅ ለማምጣት ቁርጠኛ እንደነበረችና በዛ ቅኝት ውስጥ መልካም ትስስርን መፍጠሯም ይታወሳል። በዚህም ጠቅላይ ሚኒስትር አብይ የዓለምን የሰላም ሽልማት አግኝተዋል። ቀጠናው ወደ ሰላምና መረጋጋት ይሻገራል በሚል ተስፋ ተጥሎ ቢሰነብትም በኤርትራ መንግስት በኩል ያለው ቁርጠኝነት እዚህ ግባ የሚባል ባለመሆኑ አሊያም ሙሉ ለሙሉ የኢሳያስ አፈወርቂ አስተዳደር ፈቃደኛ ባለመሆኑ ችግሮች ባሉበት እንዲቀጥሉ አሉታዊ እድል ተፈጥሯል። ደብዳቤው በሁለቱ ሀገራት መካከል ያለው የፖለቲካ ቁርጠኝነት ሚዛኑ እኩል አለመሆኑንም በግልጽ የሚያሳይ ነው። አሁንም ኤርትራ እንደ ትላንቱ የትንኮሳ መንገድን መከተሏን የሚያጋልጠው ደብዳቤው ሰላም እርባና ቢስ እንዳደረጋት ለተረዳችው አስመራ ዛሬም ቀጠናዊ አለመረጋጋትን መፍጠር ምርጫዋ እንዳደረገች አትታል። ኤርትራ ከህወሀት አክራሪ ኃይሎች ጋር በማበር እንዲሁም በአማራ ክልል የሚንቀሳቀሱ ኃይሎችን በማስታጠቅ በኢትዮጵያ ውስጥና በቀጠናው መረጋጋት እንዳይፈጠር ያደረገች መሆኑን ደብዳቤው አስገንዝቧል ተብሏል። ይህ ደግሞ ትንኮሳን ብቻ ሳይሆን ፕሪቶሪያው ስምምነት የመጣውን ክልላዊ መረጋጋትና የኢትዮጵያ ሉዓላዊነት የሚፈታተን አካሄድ ነው ይላል። በ2022 ህዳር ወር ላይ በፌዴራል መንግስቱና በህወሀት ኃይሎች የተፈረመው የፕሪቶሪያው ስምምነት ደም አፋሳሹን ጦርነት ያስቆመና የፌዴራል መንግስቱን የበላይነት ያረጋገጠም ነበር። ኤርትራ በዚህ ስምምነት ላይ ባለመካተቷ ደግሞ ውጥረቶች እንዲቀጥሉ በተለያየ ጊዜ ፍላጎቷን እያሳየች ይገኛል። አስመራ በኢትዮጵያ ጉዳይ ላይ አለመካተቷ ብሔራዊ አንድነትን ለማሳየት የተደረገ እንጂ እንዲሁ በአጋጣሚ እንዳልነበርም ተነግሯል። እንዲህ አይነቱ አካሄድ ደግሞ ኤርትራ ከጎረቤቶቿ ጋር በሰላም ጎን ለጎን የመኖር ውጥን እንደሌላ ጠቋሚ ያደርገዋል። ለመንግስታቱ ድርጅት ኢትዮጵያ የላከችው ደብዳቤ አዲስ አበባ ለሰላም ዛሬም ቁርጠኛ መሆኗን ያሰመረ ቢሆንም ትዕግስት መጨረሻ እንዳለውም የሚጠቁም ነው። ኢትዮጵያ እጅጉን በትዕግስት መቆየቷን የሚጠቁመው ደብዳቤው ይህ አካሄድ ግን እንደሚለወጥም ይፋ አድርጓል። ኢትዮጵያ ሰላም ፈላጊ፣ በምክንያት የምትንቀሳቀስ እንዲሁም ትዕግስትን በመላበስ ኃላፊነት የሚሰማት ሀገር ብትሆንም አስፈላጊ ሆኖ ሲገኝና ከተገደደች ቁርጠኛ እርምጃ እንደምትወስድም ለአንቶኒዮ ጉተሬዝ የተጻፈው ደብዳቤ ይጠቁማል። ኢትዮጵያ ራሷን ለመከላከልም የሚያረጋግጥላት ደብዳቤ ሆኗል። ከኤርትራ መንግስት ትንኮሳ ባሻገር ደብዳቤው ኢትዮጵያ የባህር በር የማግኘት ፍላጎቷን የተመለከተ ሀሳብም አካቷል። ኤርትራና አጋሮቿ እንዲህ አይነቱን ጥያቄ ለትንኮሳ እንደ ቅድመ ሁኔታ አድርገው ቢወስዱትም ኢትዮጵያ ለኢኮኖሚዋና ለነገዋ የባህር በሩን አጥብቃ እንደምትፈልገው በግልጽ ያስቀምጣል። ደብዳቤው የአስመራን ትርክት መና ያስቀረም ሆኗል። ኢትዮጵያ የባህር በር ጥያቄዋ አብሮ ለመስራትና ለኢኮኖሚያዊ ትብብር እንጂ ኤርትራ እንደምትለው በጸብ አጫሪነት መረዳት ውስጥ አለመሆኑንም ያረጋገጠ ነው። የኢትዮጵያ ራዕይ ሁሉን አካታች ብልጽግና ማምጣት እንጂ በራስ መንገድ የበላይ ለመሆን እንዳልሆነም ደብዳቤው በግልጽ አስቀምጧል። ኢትዮጵያ የምታምነው የአፍሪካ ቀንድ የወደፊት እጣ ፈንታዎች በትብብር ላይ መሰረቱን ያደረገ እንጂ ባለመተማመን ላይ ተመስርቶ መሆን እንደሌለበት ነው። የኤርትራ መንግስት ባህሪ ከውጭ ኃይሎች ፍላጎት ጋር የማይላቀቅ በመሆኑ በተለይም ከግብጽ ጋር ያለው ግንኙነት ይህኑ መንፈስ ዳግም ያስተጋባና ያረጋገጠ መሆኑ ተመዝግቧል። በህዳሴው ግድብ ተስፋ የቆረጡት የካይሮ ፖለቲከኞች ባገኙት አጋጣሚ ሁሉ ኢትዮጵያ ላይ ጫና መፍጠርን ዓላማቸው አድርገው ከያዙ ዋል አድር ብሏል። በተለይም ኤርትራ በቀይ ባህር መገኘቷና በአምባገነን አገዛዟ ሳቢያ ለውጭ ተዋናዮች የተመቸች አጋር ያደርጋታል። በጥቅም እንጂ በርዕዮት ግንኙነት የሌለው ዲፕሎማሲን በመዘርጋትም ትታወቃለች አስመራ። ለዚህም ነው ኤርትራ የኢትዮጵያን እድገት፣ ግብጽ የኢትዮጵያን በራስ አቅም መልማትና ማደግ እየተቃወሙ ለመቀጠል የሚሹ ተብሏል። ምንም እንኳን ደብዳቤው የግብፅን ስም ባያነሳም ካለው የጂኦፖለቲካ ውጥረት አንጻር በዚህ ልክ ማየቱ የተገባ መሆኑም ተወስቷል። ደብዳቤው ቁጣን ብቻ ሳይሆን ለችግሮችም መፍትሄ ማምጣት እንዳለበት የሚያስገነዝብ ሀሳብንም አካቷል። ኢትዮጵያ በዓለም አቀፉ ማህበረሰብ ፊት ስትቆም ትዕግስቷ መሟጠጡን ሊያሳይ በሚችል መንገድ ላይ ቆማ ብቻም ሳይሆን ዓለም አቀፍ ኃላፊነትንም ታሳቢ ባደረገ መልኩ እንደሆነ ተነግሯል። በዓለም ፖለቲካ ላይም ሆነ በመንግስታቱ ድርጅት ላይ ዓለም አቀፍ ኃላፊነትን እንዲሁም በትንኮሳና ራስን በመከላከል መካከል ያለው ልዩነት በማሳየት የምትታወቅ መሆኗ ዛሬም ጉዳዮች በዛ ቅርጽ እንዲታዩ በር የሚከፍት ሀሳብ አቅርባለች። ከሁለትዮሹ ውጥረት ባሻገር በአፍሪካ ቀንድ ለሰላም ስለሚኖረው ታማኒነትና የሰላም ጉዳዮችን ታሳቢ ያደረገው ደብዳቤ ኢትዮጵያ በትዕግስት ውስጥ ሆናም ቢሆን የጥንካሬ ቋንቋንም ያካተተ ሀሳብ ይዞላታል ተብሏል። ሉዓላዊነት ለድርድር እንደማይቀርብም ያሳያል። በእርግጥ የኢትዮጵያን ትዕግስት እንደ ቸልተኛ አቋም ወስዶ የሚረዳ ካለ ታሪኳንና ወኔዋን ያልተረዳ መሆን አለበት በሚልም ጽሁፉ ያስቀምጣል። ወረራን፣ የውስጥ አለመረጋጋትና ሌሎች ጫናዎችን መክታ እዚህ ላይ መድረሷን መረዳትም ያሻል ተብሏል። በራሷ መንገድ አሁንም ወደ ሰላም ጎዳና እየመጣች ያለች አገር ናትም ተብሎላታል ኢትዮጵያ።